ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ። ሰላም ውድ ቤተሰቦቻችን፣ እንደምን ቆይታችኋል? ከጂፋሬ ቲዩብ ከአገር ቤት ከአፍሪካና ከዓለም አቀፍ ለሰዓቱ የያዝናቸውን ዜናዎቻችን ይዘን ቀርበናል። አብራችን ቆዩ። በትግራይ ኃይሎችና በነጻ መሬት ታጣቂዎች መካከል ግጭት ተከስቷል ተባለ። በትግራይ ክልል ወጀራት በተባለው ወረዳ በትግራይ ኃይሎችና በሌሎች ታጣቂዎች መካከል ግጭት መፈጠሩን የአሜሪካን ድምጽ ዘግቧል። ግጭቱ የተከሰተው በትግራይ ክልል ደቡባዊ ዞን ሰናለ የዞኑ አካባቢ በሁለቱ የታጠቁ ኃይሎች መካከል ማክሰኞ ሰኔ 24 ቀን 2017 ዓ.ም አመሻሽ ከ10 እስከ 11 ሰዓት ባለው ጊዜ ውስጥ መሆኑን ነዋሪዎቹ ለዜና አውታሩ ገልጸዋል። ግጭቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ ደቅኗል የተባለ ሲሆን የአካባቢው የሀገር ሽማግሌዎች በሁለቱም ታጣቂዎች መካከል ገብተው ለማሸማገል መሞከራቸውንም ምንጮች ገልጸዋል። ከትግራይ ኃይሎች ጋር ግጭት ውስጥ የገቡት ታጣቂዎች እስካሁን ድረስ ይፋዊ ስም ባይኖራቸውም በተለምዶ የነጻ መሬት ተዋጊዎች በመባል ይታወቃሉ። በሁለቱ ታጣቂ ኃይሎች መካከል የተፈጠረውን ፍጥጫና ተኩስ በተመለከተ የትግራይ ክልል ጊዜያዊ አስተዳደር እስካሁን ያለው ነገር የለም። ሀጫሉ አዋርድ የአንዱዓለም ጎሳን ሽልማት ነጥቆ ይቅርታ እንዲጠይቅ ተጠየቀ። የሀጫሉ ሁንዴሳ አዋርድ አዘጋጅ የሆነው ሀጫሉ ሁንዴሳ ፋውንዴሽን ድምፃዊ አንዱዓለም ጎሳን ከሸለመ በኋላ በህዝቡ ቅሬታ አጋጥሞታል። በተለይም የሞዴል ቀነኒ አዱኛ ህይወት ከማለፉ በፊት ጥቃት ይደርስባት እንደነበር የሚያመላክቱ ምስሎች ከወጡ በኋላ በህዝቡ ዘንድ ቁጭትና እልህ የታከለበት እንደ አዲስ ጉዳዩ እንዲነሳ አድርጓል። የሞዴል ቀነኒ አዱኛ እጮኛ የነበረው ድምፃዊ አንዱዓለም ጎሳ የተሸለመው ሽልማት ተነጥቆ ፋውንዴሽኑ ለህዝቡ መግለጫ እንዲሰጥም ዘመቻ ተጀምሯል። ይህ በእንዲህ እንዳለ በሚኒሶታ ለሞዴል ቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ ይደረጋል ተብሏል። በአሜሪካ ሚኒሶታ ለሟች ቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱን የዜና ምንጮች ዘግበዋል። ሞዴል ቀነኒ አዱኛ ከእጮኛዋ ድምፃዊ አንዱዓለም ጎሳ ጋር ከምትኖርበት አፓርታማ አምስተኛ ፎቅ ወድቃ ህይወቷ አልፏል መባሉ አይዘነጋም። ይህን ተከትሎም ፖሊስ ድምፃዊ አንዱዓለም ጎሳን በእጮኛው ሞት ጠርጥሮ በቁጥጥር ስር ካዋለው ከ3 ወራት እስር በኋላ አቃቤ ሕግ ክስ ባለመመስረቱ ከእስር በነጻ አሰናብቶታል። ከሰሞኑን በማህበራዊ ሚዲያ ላይ በሞዴል ቀነኒ ላይ የደረሰን ጥቃት የሚያሳዩ ምስሎች በሰፊው እየተንሸራሸሩ ይገኛሉ። መንግስት በቀጣይ በገቢ ግብር ላይ ማሻሻያ ሊያደርግ ይገባል ተባለ። የዓለም አቀፉ የገንዘብ ተቋም ስራ አስፈጻሚ ቦርድ ሶስተኛውን የኢትዮጵያ የ3.4 ቢሊዮን ዶላር የተራዘመ ብድር ግምገማ አጽድቋል። የሪፖርቱ መጽደቅ ተቋሙ ለኢትዮጵያ 262.3 ሚሊዮን ዶላር እንዲለቅ ያስችለዋል የተባለም ሲሆን መንግስት በቀጣይ በገቢ ግብር፣ በኤክሳይዝ ታክስና በንብረት ታክስ ላይ ማሻሻያ ማድረግ ይጠበቅበታልም ተብሏል። ተቋሙ የመንግስትን ገቢ ማሳደግ፣ የውጭ ዕዳን አስተማማኝ ማድረግና የፊስካል ግልጽ አሰራር ማስፈን ቅድሚያ እንዲሰጣቸውና የዋጋ ግሽበትን ለመቆጣጠር ጥብቅ የገንዘብ ፖሊሲ ተግባራዊ እየተደረገ እንዲቀጥል አሳስቧል። ሆኖም የጸጥታ ሁኔታ፣ ማህበራዊ ቅሬታዎችና የዓለም አቀፍ ለጋሾች ድጋፍ መቀነስ ለሀገሪቱ የኢኮኖሚ ማሻሻያ ስጋት ስለመሆናቸውም ተጠቁሟል። ለ2018 በጀት ዓመት 1.93 ትሪሊዮን ብር ጸድቋል። የህዝብ ተወካዮች ምክር ቤት ለ2018 በጀት ዓመት 1.93 ትሪሊዮን ብር የፌዴራል በጀት አጽድቋል። ከጠቅላላው በጀት ውስጥ 1.2 ትሪሊዮን ብር ለመደበኛ ወጪዎች የተመደበ ሲሆን ለካፒታል ወጪዎች ደግሞ 415.2 ቢሊዮን ብር ተመድቧል። በጀቱ ካለፈው ዓመት የፌዴራል በጀት ጋር ሲነጻጸር የ34.4% ጭማሪ ተደርጎበታል። ከበጀቱ ውስጥ 1.1 ትሪሊዮን ብር የሀገር ውስጥ ገቢዎች፣ 129 ቢሊዮን ብር ታክስ ነክ ካልሆኑ ገቢዎች እንዲሁም 236 ቢሊዮን ብር ከልማት አጋር ድርጅቶችና 47 ቢሊዮን ብር ከፕሮጀክቶች እርዳታ ይገኛል ተብሎ እንደሚጠበቅም ተመላክቷል። ከ9000 በላይ ህገወጥ የንግድ ድርጅቶች ላይ እርምጃ መወሰዱ ተገለጸ። የአዲስ አበባ ከተማ ክፍለ ከተማ ንግድ ጽሕፈት ቤት በ2017 በጀት ዓመት እቅድ አፈጻጸም ሪፖርት ዙሪያ ከዘርፉ አመራሮችና ባለሙያዎች ጋር ግምገማ ባደረገበት ወቅት እርምጃው መወሰዱን ይፋ አድርጓል። በበጀት ዓመቱ ህገወጥ ንግድን በመከላከልና በመቆጣጠር ፍትሐዊ የንግድ ስርዓት እንዲሰፍን ሰፊ ስራ መሰራቱ የተገለጸ ሲሆን በ68,333 የንግድ ድርጅቶች ላይ የበር ለበር ክትትልና ቁጥጥር በማድረግ በ9894 በህገወጥ የንግድ ስራ ተሰማርተው የተገኙ ድርጅቶች ላይ አስተዳደራዊና ህጋዊ እርምጃ መውሰዱ ተመላክቷል። የህብረተሰቡን የኑሮ ውድነት ተጋላጭነት ለመቀነስ የእሁድ ገበያዎችን ቁጥር ወደ 24 ማሳደግ መቻሉም ተጠቁሟል። በገበያዎች ላይ የሚቀርቡ መሰረታዊ የግብርናና ኢንዱስትሪ ምርቶች በተመጣጣኝ ዋጋና ጥራት እንዲቀርቡ የተሻለ ክትትልና ቁጥጥር መደረጉንም ጽሕፈት ቤቱ አሳውቋል። አክሎም በበጀት ዓመቱ የነበረውን ጥንካሬ ይበልጥ በማጠናከርና እንደ ውስንነት የተነሱ ጉዳዮችን በማረም በቀጣይ በጀት ዓመት የበለጠ ውጤታማ ስራ ለመስራት ትብብር ማድረግ እንደሚገባም ጠቁሟል። የማሊ ፓርላማ ለፕሬዚዳንት አሲሚ ጎይታ የሚታደስ የ5 ዓመት ስልጣን ሰጠ። በዛሬው ዕለት ብሔራዊ የሽግግር ምክር ቤቱ ሰኔ 5 2017 ዓ.ም በሚኒስትሮች ምክር ቤት በ131 የድምፅ ድጋፍ ያለምንም ተቃውሞና ድምፀ ተአቅቦ ጸድቆ የቀረበለትን ረቂቅ ሕግ በሙሉ ድምፅ ተቀብሎ የፕሬዚዳንቱ ስልጣን ማራዘሙ ተሰምቷል። ውሳኔው መነሻው ያደረገው ከጸደቀው አዲሱ የሽግግር ቻርተር ነውም ተብሏል። ሕጉ ሙሉ ለሙሉ ተግባራዊ እንዲሆን በቅድሚያ በሀገሪቱ የሕግ ማወጃ ስርዓት መሰረት መታወጅ እንደሚጠበቅበትም የስፑትኒክ ዘገባ ያስረዳል። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎች ለእስራኤል ልታስታጥቅ መሆኑ ተሰምቷል። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎች ለእስራኤል ልታስታጥቅ መሆኑን ፎክስ ኒውስ ዘግቧል። የዜና ምንጩ አንድ የእስራኤል ቴሌቪዥን ጣቢያን በመጥቀስ የጸጥታ ምንጭን በመጥቀስ እንዳስታወቀው አሜሪካ እስራኤል ድብቅ ፈንጂዎችንና አደገኛ ቦምቦችን እንድታገኝ ለመፍቀድ እያሰበች ነው ብሏል። በተጨማሪም እስራኤል ወደፊት ሌሎች ተጨማሪ ጦር መሳሪያዎችን ልታገኝ ትችላለችም ብሏል። ይህ ከዚህ በፊት ታይቶ የማይታወቅ እርምጃ መሆኑን የገለጸው ምንጩ እነዚህ ወደ ውጭ ሀገር ተላልፈው የማያውቁ ዘመናዊ መሳሪያዎች ናቸውም ብሏል። አክሎም ይህ እርምጃ ኢራን የኒውክለር ኃይል እንድታበለጽግ ለማድረግ ያለመ ስለመሆኑም አመላክቷል። ታሊባን እውቅና ሊያገኝ ነው። ሩሲያ አፍጋኒስታንን ለሚያስተዳድር መንግስት እውቅና በመስጠት የመጀመሪያዋ ሀገር ልትሆን ነው። ውሳኔውን የአፍጋኒስታኑ ውጭ ጉዳይ ሚኒስትር አሚር ካን ሙታኪ ወኔ የተላበሰ ሲሉ አሞካሽተውታል። ሚኒስትሩ በአፍጋኒስታን የሩሲያ አምባሳደር ከሆኑት ዲሚትሪ ዛሃሮኖፍን በካቡል ትናንት ሐሙስ ተቀብለው አነጋግረዋል። በዚህ ወቅት የሩሲያ አምባሳደር የሀገራቸውን ውሳኔ ለአፍጋኒስታን መንግስት አስታውቀዋል። ሙታኪ ውይይታቸው አዲስ አዎንታዊ ግንኙነት፣ የእርስ በእርስ መከባበርንና ገንቢ ተሳትፎ የታየበት ነበርም ብለዋል። አክለውም ውሳኔው ለሌሎች ሀገራት ምሳሌ የሚሆን ነውም ሲሉ ገልጸዋል። በአፍጋኒስታን የሰብአዊ መብቶች ጥሰት ተበራክቷል የሚሉት ሪፖርቶች በስፋት በሚደመጥበት በአውሮፓውያኑ 2021 ዳግም ስልጣን የተቆጣጠረው ታሊባን ዓለም አቀፍ እውቅናንና ኢንቨስትመንትን ከሌሎች ሀገራት ሲጠይቅ መቆየቱን ቢቢሲ ዘግቧል። ውድ ቤተሰቦቻችን፣ ከጂፋሬ ቲዩብ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ትኩስና ወቅታዊ መረጃዎች እንዲደርሷችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልኝ። ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ፣ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ።